ሰላም፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዚህ ቪዲዮ የምናየው ኮምፒውተራችሁን በቀላሉ እንዴት shut down ማድረግ እንደምትችሉ ነው። እንግዲህ በዚህ ቪዲዮ ልናይ የፈለኩት ምክንያቱም ብዙ process ሳትሄዱ በቀላሉ shortcut በመስራት የሰራችሁትን shortcut double click በምታደርጉበት ጊዜ ኮምፒውተራችሁ በቀላሉ እንዲዘጋ ያደርጋል ማለት ነው። ስለዚህ አላበዛም፣ ወደ ቪዲዮ ቀጥታ ወስዳችኋለሁ። እናንተ አብራችሁ ይቆዩ። ስለዚህ የመጀመሪያው step እዚህ ጋር እንደምትመለከቱት desktop ላይ right click ታደርጋላችሁ። Right click እንዳደረጋችሁ new የምትለውን ትነካላችሁ። New ን እንደነካችሁ shortcut ትነካላችሁ። ከ shortcut በኋላ ይሄው እዚህ box ምን ብላችሁ ትጽፋላችሁ? Shutdown gap ታደርጉና slash s አሁንም gap slash t gap ታደርጉና 0 ካላችሁ በኋላ spelling ኡን በትክክል ከጻፋችሁ በኋላ next ትሉታላችሁ። Next ካላችሁት በኋላ በዚህ መልክ ይመጣል። የመጨረሻው finish የምትላለች እሷን አንድ ጊዜ click ካደረጋችሁ በኋላ እንደምታዩት በ shortcut desktop ላይ አስቀምጦት ታዩታላችሁ። ስለዚህ icon ኑን መቀየር ስንፈልግ ደግሞ እዚህ ላዩ ላይ click በማድረግ right click ትሉታላችሁ። Right click ካደረጋችሁ በኋላ መጨረሻ ላይ property የምትላለች እሷን አንድ ጊዜ click ታደርጋላችሁ። Click ካደረጋችሁ በኋላ ወደ ታች በምታዩበት ጊዜ change icon የምትላለች እሷን አንድ ጊዜ click ታደርጋላችሁ። አሁን click ካደረጋችሁ በኋላ ከዚህ ከተዘረዘሩት icon ኖች ይቺ ቀይዋ የ shutdown ምልክት ነች። ስለዚህ ይችን አንድ ጊዜ click ታደርጋላችሁ። Click ካደረጋችሁ በኋላ okay apply፣ መጨረሻ ላይ okay ትሉታላችሁ ማለት ነው። ስለዚህ በዚህ መልኩ እዚህ አሁንም በድጋሚ እንደምትመለከቱት icon ኑን ቀይሮ እዚህ ጋር አስቀምጦት ታዩታላችሁ desktop ላይ ማለት ነው። ስለዚህ ይህን በቀላሉ double click ስታደርጉት ኮምፒውተራችሁ ወዲያውኑ shut down ይላል ማለት ነው። ይኸው እንደምትመለከቱት shut down እያደረገው ይገኛል በቀላሉ። ስለዚህ ይህ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ከጠቀማችሁ ደግሞ like፣ share እንዲሁም comment ማድረጋችሁን እንዳትረሱ።